ሰላምና ጤና የምመኝላችሁ ውድ የአሹ ዊነር ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው ጠቃሚ የሆነውን ወደ እናንተ ይዤ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት ለዘረኞች የተላከ ገራሚ ደብዳቤ ነው። ይህንን ደብዳቤም ለሚመለከታቸው ብታደርሱልኝ ደስ ይለኛል። ደብዳቤውን የላከችልኝ ቹ ናት። ቹን ከልብ እያመሰገንኩ ወደ ደብዳቤው ልግባ። ይድረስ ለወዳጄ፣ ሌሊቱን ሁሉ እንቅልፍ ሳልተኛ በማለዳ ደብዳቤ ልጽፍልህ ወደድኩ። ደብዳቤ እንደደረሰህ በቶሎ መልስ እንድትልክልኝ እማጸንሃለሁ። ለጤናህ እንደምን ሰንብተሃል? እኔ ቸሩ እግዚአብሔር ይመስገን ደህና ነኝ። በተቻለኝ ሁሉ ከገባው ክፉ ወረርሽኝ ለማምለጥ ራሴን በቃሉና በጸሎት በመንፈስ ቅዱስ እርዳታ እየጠበቅኩ ነው። አንተስ? ዘንድሮ በብዙ ኢትዮጵያውያን ላይ የገባው ዘረኝነት የሚባለው አደገኛ ወረርሽኝ ብዙዎችን እየበከለ ስላለ ያንተም ወዳጄ ጤንነት አሳሰበኝ። ወንድሜ ሙት ሳልተኛ አደርኩ። የበሽታው ምልክት ደግሞ ዳግም የተወለድን ዘራችን ሰማያዊ የሆነ ላይም እየታየ በመሆኑ ስጋቴን አብሶታል። ምልክቱ በውስጥ የተራባ ቫይረስ በአንደበት ሲወጣ ይታያልና እስካሁን ካልተበከልክ እባክህ ወዳጄ ከተበከሉት ራስህን ጠብቅ። እኔ ምልህ አማራ፣ ኦሮሞ፣ ትግሬ ወዘተ የሚባል ልዩነት በኢትዮጵያ መካከል መዛመቱ አያሳዝንም? የቋንቋችን የባህላችን መለያየት ውበታችን እንጂ መናቆሪያ፣ መናናቂያ፣ መገፋፊያ መሆን የለበትም። ይህንን ክፉ በሽታ ለማምለጥ ራስን መጠበቅ ያስፈልጋል። ወዳጄ ለመከላከል ቃሉን መብላት አዘውትረህ የተገኘህበትን አዲሱን ዘርህን እንዳታስበርዝ ሁሌ ውሎህን ከአባትህ ከእግዚአብሔር ጋር አድርግ። አሮጌው ማንነታችን ከክርስቶስ ጋር ተቀብሮ በትንሣኤ ደግሞ የእሱን ዘር ይዘን እንደተነሳን እንዳትረሳ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ያ አሮጌው አስተሳሰባችን ተለውጧል። ስለዚህ አደራ ወዳጄ አይምሮህ እንዳይበከልና ፍቅር እንዳታጣ ከምትሰማውና ከምታየው ተጠበቅ። የሚገርምህ ይሄ ወረርሽኝ ቤተ ክርስቲያንም ገብቷልና ተጠንቀቅ። ልክ እኔ የጳውሎስ ነኝ፣ እኔ የኬፋ ነኝ ይሉ እንደነበሩት የቆሮንቶስ ሰዎች እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ ማለት መጀመሩንም በቤተ ክርስቲያን ውስጥ እያየን ነው። እንዲህ ያለ ነገር ከሰማህ የበሽታው ምልክት ነውና ተጠንቀቅ። ብትችል ከዚህ ክፉ በሽታ እንዲፈወሱ ወደ ንስሐ እንዲያቀኑ ምከር። ምድራችን ከዚህ ክፉ በሽታ እንድትፈወስ፣ በዘረኝነት ምክንያት ከሚመጣው ቀውስ እንድትድን፣ በሽታውን ከሚያራቡት የጠላት መሳሪያዎች እንድታመልጥ፣ ደም የተጠማው ወንድምን ከወንድም ከሚያጋድል ክፉ እንድትጠበቅ፣ ብሎም የተበከሉት እንዲፈወሱና ለምድራችን ፈውስ እንዲመጣ መጸለይን አትዘንጋ። ለሁሉም መፍትሄ የሆነውን ወንጌልን መስበክም ቸል አትበል። በል እንግዲህ ነገር አላብዛብህ። ጤንነትህን በቶሎ አሳውቀኝ። ቸር ይግጠመን። እህታችሁ ቹ ነኝ። እህታችን ቹን ከልብ አመሰግናለሁ። ሁላችንም ዘረኝነትን ወደኋላ በማለት በጋራ በመተሳሰብና በመፋቀር እንዲሁም በመዋደድ ወንጌልን እንድንሰራ እግዚአብሔር ይርዳን። ሀገራችን ኢትዮጵያን እግዚአብሔር ይጠብቅ። ስላዳመጣችሁኝ ከልብ አመሰግናለሁ። እግዚአብሔር ይባርካችሁ። መልካም ጊዜ።